ሰላም ጤና ይስጥልኝ ውድ የዩቲዩብ ተከታታዮች፣ እንደምን አላችሁ? እንደምን ከረማችሁ? ሁሉ ሰላም፣ ሁሉ አማን። በቅድሚያ ምንም ሆነ ምን ዩቲዩብ like፣ share፣ subscribe በማድረግ ጀምሩ። ምንም ሆነ ምን ስላችሁ ያው መልካም ነገር ካልሆነ በስተቀር መጥፎ ነገር እንደማልሰብካችሁ ወይም ደግሞ እንደማላነሳ I believe so። መልካም ነገሮችን ለሰው ልጆች ማድረስ የዚህ ዩቲዩብ ዋነኛ እና ተቀዳሚ ነገር ነው። በዛሬው ጉዳዬ መጥፎ ወይም ደግሞ መጤ ባህሎችን እንዴት መከላከል ይቻላል? የሰው ልጅ የአፈንጋጭነት ጥግ በከፍተኛ ሁኔታ እየጨመረ መጥቷልና ይሄ ደግሞ ከስነ ልቦናዊ፣ ከባህል መሸርሸር እና ከአገራዊ አጠቃላይ ሁኔታ ጋር የሚያያዝ ነው። እንግዲህ ባህል የአንድ ሀገር ወይም የአንድ ሰው የማንነት፣ የአለባበስ፣ የአመጋገብ፣ የአኗኗር፣ የኑሮ አጠቃላይ ስርዓት የሚያንጸባርቅ እሴት እንደማለት ነው። እውን ብዙ ጊዜ ሀገር ውስጥ በባህል ስንከራከር፣ ስንጋጭ፣ ጦር ስንማዘዝ ይታያል። ነገር ግን ባህላችንን እየጠበቅን ነው ወይ? አሁን የኢትዮጵያ ሕዝብ አለባበስ ምን ይመስላል? የከተሜው በተለይ አለባበስ ምን ይመስላል? በብዛት የቻይና ጂንስ ነው የሚለበሰው፣ የምዕራባዊ አለባበስ ነው። ሱፍ እስከ ካራባት የምዕራቡ አለባበስ ነው እና ጋንዲ፣ ማህተመ ጋንዲ ማለት ነው። ማህተመ ጋንዲ እንግዲህ የነፃነት ታጋይ ነው። ለህንድ የነፃነት ታጋይ ነው። ህንድን ነፃነቷን ሲጠብቅ ባህሏን ነው ለመጠበቅ ጥረት ያደረገው። የህንድ ባህል በዓለም የተለየ እንዲሆን፣ ለዛ ነው የህንድ ፊልም በመላው ዓለም በጣም ተወዳጅ የሆነው። የፍቅር ታሪክ መሆኑ ብቻ ሳይሆን ባህላቸውን የጠበቀ፣ አለባበሳቸውን የጠበቀ ነው። ስለዚህ በመጀመሪያ ደረጃ እንግሊዞችን ከህንድ ቅኝ ግዛት ሲያስለቅቅ መጀመሪያ ያደረገው የመጡ ሳልቫጆችን፣ የመጡ ከምዕራባውያን የተሰሩ አልባሳትን በሙሉ በማቃጠል ነው። ከዛ የህንድ አለባበስ፣ የህንድን ባህል እንዲጠበቅ አደረገ እና እኛ አለባበሳችን የምዕራባውያን ነው፣ አነጋገራችን የምዕራባውያን ነው። እነሱን ለመምሰል ጥረት እናደርጋለን። በአንድ ወቅት አንድ monk ነገር ነው፣ አፍሪካዊ ነው፣ የትኛው ሀገር እንደሆነ አላውቅም። እዚህ social media ላይ ነው ሲዘዋወር ያየሁት እና የእንግሊዞችን ቋንቋ ወስደናል፣ የምዕራባውያንን አለባበስ ወስደናል፣ የምዕራባውያንን እንዴት መጸለይ እንዳለብንም ወስደናል። የምዕራባውያንን ቴክኖሎጂ፣ እንዴት አውሮፕላን መስራት እንዳለባቸው፣ እንዴት በርካታ ፋብሪካዎችን ገንብተው ህዝባቸውን ከረሃብ እንደታደጉ፣ እንዴት ተጽዕኖ ፈጣሪ እንደሆኑ፣ እንዴት ጊዜን በአግባቡ መጠቀም እንደቻሉ፣ የንባብ ባህላቸውን፣ የትምህርት ስርዓታቸውን፣ የዲሞክራሲ ሲስተማቸውን፣ መልካም መልካሙን ነገር ግን አልኮረጅንም ማለት። አንድ ህዝብ ከባህሉ፣ ከወጉ፣ ከማንነቱ፣ ከክብሩ ሲነጠል ባዶ ይሆናል። ሌላውን ዓለም ትኩረት አይስብም። አንዳንዴ አሁን የኢትዮጵያ ፊልሞች በብዛት የተራቆተ ጭን በማሳየት፣ የተራቆተ አለባበስ፣ ዝሙት ዝሙት የሚመስል ነገር፣ ፍጹም ከኢትዮጵያ ባህል ባፈነገጠ፣ ከኢትዮጵያ ባህል በወረደ መልኩ ሲሰሩ ይታያሉ ፊልሞቹ ማለት ነው። አሁን እነዛ ነገሮች ቀሪውን ሌላውን ዓለም ይስባሉ ወይ? ፊልሞችስ የተሻለ በዓለም ተደራሽ ይሆናሉ ወይ? የራሳቸው ነዋ። የራሳቸውን copy paste ካደረግ አያምርም፣ አይጥምም። የራስ የሆነ ነገር ማለት የተለየ ነገር የሰው ልጅ ይፈልጋል። የህንዶች የቱርኮች ፊልም በዚህ ልክ የፊልም ኢንዱስትሪያቸው ያደገው ባህላቸውን ተጠብቆ ስለተሰራ ነው። አሁን የተጀመረው በኢትዮጵያ ሬዲዮ የፍቅር እስከ መቃብር አይነት ፊልሞች ወደፊት ደራሲው ሐዲስ ዓለማየሁ በደንብ አድርጎ በተዋበ ቃላት፣ በተከሸኑ ቃላት፣ በተለያዩ የኢትዮጵያ proverb ወይም የኢትዮጵያ አባባሎች በታጨቀ ስነ ቃሎች፣ idiomatic expression እነዛን በታጨቀ መልኩ በደንብ አድርጎ አስውቦ ውበትን አላብሶ ነው ፍቅር እስከ መቃብር የሰራው። ስለዚህ በዛ መልኩ አሁን የፍቅር እስከ መቃብር ፊልም የተመረኮዘ እሴቱን የጠበቀ፣ ኢትዮጵያ የብዙ ባህል የብዙ ብሔር ብሔረሰቦች ሀገር ነች። ብዙ ባህል አለ፣ ብዙ እሴት አለ፣ ብዙ መልካም ነገር አለ። ያን መልካም ነገር ሳይለቅ ፊልሞች ቢሰሩ ምናልባት ከአፈንጋጭነት ከዝሙት ቀስቃሽ ፊልሞች ወጠን ዘፈኖቻችን ባህልን መሰረት ያደረጉ፣ አኗኗራችን፣ አለባበሳችን፣ ምግባራችን ኢትዮጵያዊነትን የተላበሰ ስርዓት ያለው ሲሆን ሌሎች አገሮች የእኛን ባህል ለመግዛት ይሽቀዳደማሉ። የተበላሸ ለምን እንገዛለን? እነሱ የተዉትን። በእርግጥ አሁን አሁን ይሄ ረጅም ቀሚስ የመልበስ እንደ ፋሽን መጥቷል። አርቲስቶች፣ role model ኦች፣ public figures የሚያደርጉትን ነገር እንደ ጥሩ ነገር እየተወሰደ እየመጣ ነው። ስለዚህ የምዕራቡ አስተሳሰብ የምዕራቡ ባህል በተለይ ከኢትዮጵያ ባህል ባፈነገጠ መልኩ የሚመጡ ነገሮችን ጥንቃቄ ማድረግ ሊኖርብን ነው ማለት ነው። በተለይ በአሁኑ ሰዓት የምንሰማቸው የምናያቸው ከኢትዮጵያ ያፈነገጡ፣ ከሃይማኖትም ያፈነገጡ፣ ከኢትዮጵያ እሴት የወረዱ ብዙ ነገሮች አሉ። አለባበስክን፣ ክብርህን፣ መከባበርን ስታጣ፣ የራስክን ባህል በራስህ እያጣጣልክ ስትሄድ ይሄ መናናቁ፣ የአንዱን ባህል አንዱ መናቅ ዋጋ ለመስጠት በብዙ መልኩ ዋጋ እያስከፈለን ይገኛል። የአንዱን ባህል ለአንዱ ዋጋ መስጠት ይኖርብናል፣ ልንጋራ ይገባል። በራሳችን እሴት ያ ሲሆን የ economically ም የቱሪዝም ፍሰትን ማምጣት እንችላለን። ነገር ግን ከፈረንጅ ብቻ ሁሉን ነገር ምንቀዳ ከሆነ፣ ፍልስፍናችን የነሱ ከሆነ፣ እኛ አንድም ነገር ማንጨምር ከሆነ ዋጋ የለውም። እስኪ አሁን የኔ ትውልድ ምንድን ነው በራሱ የሰራው? አባቶቻችንና አያቶቻችን በእርግጥ ትልልቅ ነገሮች ሰርተው ሊሆን ይችላል። ማሳያዎች አሉ፣ ህንፃዎች አሉ፣ የቆዩ ጥንታዊ ብራና ጽፈዋል። ቀለም በጥብጠው ብራና ጽፈው ታሪክን ጽፈውልን አልፈዋል። እሴትን ስርዓትን መስርተው ሂደዋል። ጠላትን መከላከል እንዳለባቸው፣ በጀግንነት መዋጋት እንዳለባቸው፣ አገር መፍቀር እስከ ደም ጠብታ መሆኑን አርአያ ሆነው በተግባር አሳይተው ዓለምን አስጨብጭበው ታሪክን ወግን ጠብቀው እስካሁን አቆይተውናል። እኛስ ምን ሰራን? ምን ጨመርን? አንዳንዶቻችን በአባቶቻችን ገድልና ታሪክ እየተኩራራን እኛ ምንም ሳንጨምር እኛ ምንም value የለሽ ሆነን በከንቱ እናልፋለን። አንዳንዶቻችን ደግሞ አባቶቻችንና እናቶቻችን የሰሩትን ትልቅ ታሪክ የስነ ህንፃ ጥበብ በማጣጣልና በማንቋሸሽ የነበረውን የመከባበር፣ የመተሳሰብ፣ የመረዳዳት ስር የሰደደ ባህል ከምንም ባለመቁጠር በማንቋሸሽ እንኖራለን። አንዳንዶቻችን እንነቅፋለን እነሱን፣ አንዳንዶቻችን ደግሞ እነሱን ከልክ በላይ እናሞግሳለን። እኛስ ምን ሰራን እንደ ትውልድ? ማንነትን ከመጠበቅ አንጻር ምን ተሰራ? ምን አዳዲስ ነገር ተሰራ? ለምሳሌ ነጭ ቢኩራራ ሞባይል ሰርቶ ሰጥቶ ነው። አዳዲስ platform፣ አዳዲስ application፣ አዳዲስ ሶፍትዌር ሁሌ ይሰራሉ። አዳዲስ መኪናዎችን ይሰራሉ። አዳዲስ ዲዛይን ያደርጋሉ። አገራቸውን በኢኮኖሚ እንድትበለጽግ ታትረው እየሰሩ ነው። የራሳቸውን interest እያስጠበቁ ነው። የራሳቸውን ፍላጎት፣ ጥቅም፣ ህዝባቸውን እያከበሩ ነው። እኛስ የነበረንን ባህል መልካም ነገር መልሰን ደጋግመን ማምጣት፣ መረጋጋት፣ ማስተዋል፣ አዳዲስ ጥናቶችን በማጥናት የእኛን ችግር በእኛ ለመፍታት ጥረት ማድረግ ይኖርብናል የሚል ቪዲዮ ለመስራት ነው። አብራችሁ ስላላችሁ አመሰግናለሁ። ዩቲዩብን አበረታቱ። ምንም ችግር የለውም። Share ምናምን ብታደርጉ ብዙም ክፋት የለውም።